በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ የቅዱሳን ጻድቃን ሰማዕታት ሁሉ ወዳጆች፣ ከዓለም ባልሆነ ከእግዚአብሔር በሚገኝ ፍጹም ሰላም እንደምን ዋላችሁ? እንኳን አደረሳችሁ ለዐቢይ ጾም ስድስተኛ ሰንበት። እግዚአብሔር አምላክ እንደፈቀደ እንደወደደ በዐቢይ ጾም ስድስተኛ ሰንበት ላይ ያለችውን ገብርኄር የሚለውን ስም መደብ አድርገን በዚያ ላይ የምንማማር ይሆናል ማለት ነው። እግዚአብሔር አምላክ የኔ ባሪያውን አንደበት ያከናውን፣ ለእናንተ ሰሚ ጆሮ፣ አስተዋይ ልቡና ሁላችንም ደግሞ ሰምተን የምንለወጥበትን ኃይል ያድለን። በዐቢይ ጾም ስድስተኛ ሰንበት ገብርኄር ነው የምትባለው። ከስድስተኛ ሰንበት ከገብርኄር ጀምሮ እስከ ሰንበቱ እስኪለወጥ ድረስ እስካለው እስከ ኒቆዲሞስ ድረስ ገብርኄር በሚል ስም መደብነት አንዱን ሳምንት ገብርኄር በሚል ስም አገልጋዮች የሚታሰቡበት ነው። በሌላ አገላለጥ የአገልጋዮች ሳምንት እንደማለት ነው። ቸር የሆኑ በታማኝነት እግዚአብሔርን ያገለግሉ፣ አገልግለውም ያለፉ፣ አሁንም እያገለገሉ ያሉ፣ ወደፊትም ደግሞ እግዚአብሔርን የሚያገለግሉ በታማኝነት ተነስተው እነዚህ የሚታሰቡበት ነው። ስለዚህ ገብርኄር ቤተክርስቲያን ሰንበቱን ሳምንታቱን ሁሉ በዚህ አንዱን ሳምንት አገልጋዮች የሚታሰቡበት ማለት ነው። በጎ አገልጋዮች የሚታሰቡበት ነው። ርዕሱ ገብርኄር ይሁን እንጂ በጎ አገልጋዮች የሚታሰቡበት ይሁን እንጂ በጎ ያገለገለ ከእግዚአብሔር የሚያገኘው ዋጋ፣ የእግዚአብሔርን አገልግሎት ደግሞ ያቃለለ ሰው ደግሞ የሚደርስበትን ደግሞ ፍርድ እና የፍርድ ቃል ያንም ደግሞ የምናነሳበት ነው። መደቡ ግን ስለ መልካም ስለ በጎ አገልጋዮችና ስለ በጎ አገልግሎታቸው ደግሞ ሽልማት ከእግዚአብሔር ስለሚሰጣቸው ስጦታ ቤተክርስቲያን አገልጋዮችን ደግሞ ታስባለች። ስለዚህ አገልጋዮች በዐቢይ ጾም ሳምንት አንዱን ሳምንት በጎ አገልጋዮች የሚታሰቡበት ነውና ስለ አገልጋዮች 2 ነጥብ ወይ 3 ነጥብ እንደ አለን የደቂቃ መጠን ማለት ነው የምናነሳ ይሆናል። ስለዚህ የትምህርታችን ቆይታ የሚሆነው መደብ የሚሆነው ገብርኄር ነው። ስለዚህ አሁን ያለንበት ሰንበት አሁን ያለንበት ሳምንት ገብርኄር ስድስተኛ ሰንበት ላይ ስላለን ማለት ነው። እግዚአብሔር አሁንም ምስጢሩን ጥበቡን ይግለጥልን። በማቴዎስ ወንጌል ምዕራፍ 25 ላይ ምዕራፍ 25 ቁጥር 14፣ በሉቃስ ወንጌልም ምዕራፍ 19 ቁጥር 11 ላይ እነዚህን ሐሳቦች እናገኛለን። ጌታችን በመክሊት መስሎ ምሳሌ መስሎ ቅዱስ ሉቃስ ላይ ምሳሌ መስሎ እንደነገራቸው ይናገራል። ያ ምሳሌ ደግሞ አንድ ጌታ ወደ ሩቅ ቦታ ሊሄድ አገልጋዮቹን ጠርቶ ለነሱም ደግሞ አትርፈው እንዲጠብቁት መክሊት መስጠቱን በዚህ ምሳሌ ጌታችን መስሎ ትምህርቱን ማስተማሩን በወንጌል ያለው ክፍል የሚታሰብበትም ቢሆን ነገር ግን አገልጋዮችም የሚነሱበት ስለሆነ ሁለት ሶስት ነጥብ ስለ አገልግሎት የምናነሳ ይሆናል ማለት ነው። ገብርኄር ነው መደቡ። ጌታችን የተናገረው ቃል ነው። ይሄ ስለ ታማኝ አገልጋዮች የተነገረ ነው። ገብርኄር ወምእመን ብለን ደግሞ እኛ ለትምህርቱ መደባችን ገብርኄር ነው እንደ ሰንበቱ፣ ወምእመን የምትለዋን ደግሞ ለትምህርቱ መቀጠያ እንጠቀምባታለን ማለት ነው። ስለዚህ ገብርኄር ወምእመን ታማኝና መልካም አገልጋይ ማለት ነው። ስለዚህ ጌታችን ለነዚህ ለሁለቱ ምሳሌ መስሎ ነገራቸው። ወደ ሩቅ ሀገር የሚሄድ አንድ ጌታ ነበረ። ይሄ ጌታ አገልጋዮቹን ጠራ፣ አትርፈው እንዲጠብቁት መክሊት ሰጣቸው። ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ ደግሞ 1 መክሊት ሰጣቸው። በአምጣነ ይክሉ ነው የሚለው። በአምጣነ ይክሉ፣ በአምጣነ ይክሉ የማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ ለእለ አሐዱ እምኔሆሙ በአምጣነ ይክሉ ወሀቦሙ፣ ለእያንዳንዳቸው ከነርሱም ለእያንዳንዳቸው በአምጣነ ይክሉ ማለት በመጠናቸው ማለት ነው። 5 መክሊት፣ 2 መክሊትና 1 መክሊት። እግዚአብሔር ያለ መጠን አይሰጥም። መንፈስ ቅዱስ ሲሰጥ በመጠን ነው የሚሰጠው። መንፈስ ቅዱስ እንደ አእምሮ ስፋት እንደ እምነት ጽናት ነው የሚሰጠው። ስለዚህ አሁን ብዙ ጊዜ አንዳንድ ወጣቶችን ወይም ምዕመናን ቤተክርስቲያን ሚስጥሮቿን የደበቀች እና ምንም ያልገለጠችና ሚስጥሮቿን ከታ ሀገር እንዳትጠቀም ያደረገች አድርገው የሚያስቡ አሉ። እና ቤተክርስቲያን ለምን ድብቅ ትሆናለች የሚሉ አሉ። ቤተክርስቲያን ድብቅ ሆና ሳይሆን መንፈስ ቅዱስ ሀብትም የሚሰጠው እውቀትም የሚገለጠው በመጠን ስለሆነ ነው። ምንም አይነት የቤተክርስቲያን እውቀት ደግሞ የሌለው ሰው ሚስጥር የቤተክርስቲያን ሚስጥር ይፈልጋል። አሁን ለምሳሌ እንቁላል በካርቶን ውስጥ ሲቀመጥ አስቀድሞ ጉዝጓዝ አለው አይደል? እንቁላሉ እንዲሁ ባዶን ባዶን ከተቀመጠ እርስ በርስ ተጋጭቶ ያው ኪሳራ ነው የሚሆነው። ስለዚህ የእግዚአብሔር ምስጢር ደግሞ ከእንቁላል የከበረ የሚጠበቅ ነው። በጣም እንክብካቤ ይፈልጋል። ስለዚህ እግዚአብሔር በአእምሮ ሚስጥሩን ሊያሳድር ሲፈልግ፣ ጸጋውን ሊያሳድር ሲፈልግ አስቀድሞ የእውቀት ጉዝጓዛችንን ይመለከታል። የእውቀት ጉዝጓዝ የሌለው ሰው ጉዝጓዝ ያልተጎዘጎዙበት ካርቶን እንቁላል አይቀመጥበትም። ስለዚህ የእግዚአብሔር እንክብካቤ የምትፈልግ ምስጢር ሰዎች ላይ ስትመጣ አስቀድሞ የእውቀት ጉዝጓዝ ይፈልጋል። ስለዚህ የእግዚአብሔር ምስጢር ለመቀበል የቤተ ክርስቲያን ምስጢር ለመቀበል አስቀድሞ ሰው ምን አይነት እውቀት አለው፣ ያን ምስጢር የሚቀበልበት እውቀት ያስፈልገዋል።
ስለዚህ ብዙዎቻችን ያንን የእውቀት ጉዝጓዝ ሳይኖረን የእግዚአብሔርን ምስጢር የምናስቀምጥበት ጉዝጓዝ ሳይኖረን የቤተ ክርስቲያን ምስጢር ለምንድን ነው ምስጢር የማይገለጠው፣ ቤተ ክርስቲያን ለምን ምስጢሯን ትደብቃለች እያሉ ለዛ ነገር ዝግጁ ያልሆኑ ሰዎች ቤተ ክርስቲያንን እንኳን ምዕመናኖቿም ሁሉ ይህን እንግዲህ ቅሬታ ያስነሳሉ። ስለዚህ አስቀድሞ የቤተ ክርስቲያን ምስጢር ከመቀበል የእግዚአብሔርን ሀብት ጸጋውን ከመቀበል በፊት ለዛ ጸጋ የሚሆን ምን ያስፈልጋል? አዎ እግዚአብሔርም ሀብቱን ሲሰጥ ጸጋውን ሲሰጥ በምንድን ነው? በመጠን ነው። ስለዚህ ልብ በሉ፣ እቺ ቀላል ቃል አይደለችም። በአምጣነ ይክሉ ነው የሚለው፣ በሚችሉት መጠን ሰጣቸው፣ እንደ ችሎታቸው ሰጣቸው ነው የሚለው አማርኛው፣ በመጠናቸው ሰጣቸው። ስለዚህ እቺ መጠን ጥበብ በጣም ሰፊ ነው። በጥበብ ውስጥ ካሉ ሰው በምድር ሕይወቱም ሲመላለስ በጣም በጥበብ ሲመላለስ ከሚያስፈልጉት ነገሮች አንዱ መጠን ነው፣ ወይ ደግሞ ችሎታ። ይሄ መጠን ልክ ማለት ነው። በአምጣነ ይክሉ የጌታችን አሁን በዚህ የወንጌል ክፍል ላይ ያነሳን እንጂ ጌታችን ሲያስተምር ጸጋውን ሲሰጥ ብቻ ሳይሆን ሲያስተምር በመጠን ነው ትምህርቱን የሚሰጠው። ትምህርት በመጠን ነው የሚሰጠው። እውቀቱ በጉንጬ ነው ያለው ወይ ደግሞ እውቀት በእኔ አይምሮ ያለ ነው የሚመላለስ ነው ብሎ እንዲሁ እንደመጣልን እውቀት አይሰጥም። በማቴዎስ ወንጌል ምዕራፍ 4 ቁጥር 43 ላይ በአምጣነ ይክሉ ሰሚዐ ይላል። በሚችሉት መጠን አስተማራቸው። በአምጣነ ይክሉ ሰሚዐ፣ ስለዚህ በአምጣነ ይክሉ ሰሚዐ፣ በአምጣነ ይክሉ ለእለ አሐዱ እምኔሆሙ በአምጣነ ይክሉ። ጸጋውንም ሲሰጥ በምንችለው መጠን ነው፣ ሲያስተምርም በምንችለው መጠን ነው። ስለዚህ እግዚአብሔር እቺ መጠን የምትባለው ነገር እንደቀላል እንዳናያት መጽሐፍ ቅዱስ ላይ መጠን ራሱን የቻለ ትምህርት አለ። ስለዚህ መጠን ሰፊ ከሆነች እንደ ባህር ከሰፋች ከጠለቀች ጥበብ አንዱ ክፍል ነው። ስለዚህ ሰው ጥበበኛ መሆን ከፈለገ አንዱ ማድረግ ያለበት ነገር መጠን ማወቅ ነው። መጽሐፍ በመጠን ኑሩ እንዲል። ስለዚህ መጠን በጣም ዋጋ ያለው ነገር ነው ማለት ነው። ስለዚህ ጌታችን ሀብቱ ሲሰጥ፣ እውቀቱን ሲሰጥ፣ ምስጢሩን ሲገልጥ ሰው እንደ አእምሮ ስፋት እንደ እምነቱ ጽናት ነው ይላሉ አባቶች። ስለዚህ አእምሮ ስፉ ከሆነ እምነቱ ጽኑ ከሆነ ለዛ ሰው ተደጋጋሚ ከእግዚአብሔር የሚገለጡለት የሚሰጡት ሀብቶች የሚገለጡለት ምስጢራት አሉ። ስለዚህ ለዚህ ነው በመጠናቸው የምትለዋ ቀላል ቃል አይደለችም። በመጠን በመጠናቸው ምን አላቸው? ሰጣቸው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ። ከብዙ ጊዜ በኋላ ነው የሚለው። ከብዙ ጊዜ በኋላ አላጣደፋቸውም። እቺ ከብዙ ጊዜ በኋላ የምትለዋ ልብ በሉ። ስለዚህ ያ ሰው ምክንያት ያደረገው ቶሎ መጣህብኝ አይደለም። ምክንያቱ ቶሎ መጣብኝ እንዳይል መጽሐፉ ራሱ ምን ይላል? ከብዙ ጊዜ በኋላ። ስለዚህ አሁን ምክንያት አይሆነንም። ስለዚህ አንድ ሀብት ተሰጥቶት አንድ ሰው ከእግዚአብሔር ጸጋ ተሰጥቶት እግዚአብሔር ትርፉን የሚፈልገው ለኛ የሰጠውን ሀብት የሚፈልገው ከብዙ ጊዜ በኋላ ማለት ያን ጸጋ ልናተርፍበት የምንችለውን እድሜ ሰጥቶን ነው ከኛ የሚጠብቀው ማለት ነው። ከብዙ ጊዜ በኋላ የምትለው የመጽሐፍ ቅዱስ ይሄን ወንጌሉን ስናነብ እያንዳንዷን ቃል ልብ እያለን በማስተዋል ልናነብ ይገባልና ከብዙ ጊዜ በኋላ ማለት አላጣደፋቸውም ማለት ነው። ስለዚህ አምስቱም አምስት እንዲያተርፍ፣ ሁለቱም ሁለት እንዲያተርፍ፣ አንዱም ደግሞ እንደተሰጠው ደግሞ አንድ እንዲያተርፍ ተሰጥቷቸው ነበረ እና ከብዙ ጊዜ በኋላ መጣ እና ያ ግብር ያ እኩይ እና ሀካይ የተባለ ክፉና ሰነፍ አገልጋይ የተባለው ሰው ካቀረባቸው ምክንያቶች ውስጥ ያልተካተተው ምንድነው? በጊዜ መጣህብን፣ በቂ ጊዜ አልሰጠህንም አይደለም። ስለዚህ ከላይ ምን ስለተባለ ማለት ነው ከብዙ ጊዜ በኋላ። ስለዚህ እግዚአብሔር በእኛ ላይ ያኖረውን ጸጋ ምን አተረፋችሁበት ብሎ በቂ ጊዜ ይሰጣል እግዚአብሔር ለሀብቱ ማለት ነው የምንጠቀምበት ከሆነ። ስለዚህ ጸጋ ሲሰጥ እግዚአብሔር ከምን ጋር ነው? ከጊዜ ጋር ነው። የእግዚአብሔር ሀብቱ ሲሰጥ ከምን ጋር ነው? ከጊዜ ጋር ነው የሚሰጠው እንጂ እግዚአብሔር ጸጋውን ሰጥቶ እድሜ አይነሳንም። ስለዚህ እግዚአብሔር ጸጋውን ይሰጣል፣ እድሜ ደግሞ ይሰጠናል። ስለዚህ ያን ጸጋ የምንገልጥበት። ስለዚህ ያ ሰው ጊዜ አልሰጠኝም የሚል ምክንያት እንኳን አላቀረበም። ስለዚህ ከብዙ ጊዜ በኋላ መጣ የምትለዋ ቃል ራሱ በማስተዋል የምትፈተናት ማለት ነው። ስለዚህ ይሄ አገልጋይ ይሄ ጌታ እንግዲህ ጌታችን ምሳሌ መስሎ የነገራቸው ጌታ ከብዙ ጊዜ በኋላ መጣ። ከዚያ በኋላ አምስት የሰጠው ሰው ወደ ጌታችን ቀረበና አምስት ሰጥተኸኝ ነበረ፣ አምስት ደግሞ አትርፌያለሁ ብሎ አምስቱን መለሰ። ከዚያ በኋላ ጌታችን ይሄን አገልጋይ ምን አለ? ኦ ገብር ኄር ወምእመን፣ ኦ ገብር ኄር ወምእመን። አሁን ምእመን የምትለዋ ስም እንደ ሰላምታ እንግዲህ ምእመናን እንዴት ናችሁ እንዴት አደራችሁ ብሎ ለቤተ ክርስቲያን ለየትኛው እንግዲህ ቤተ ክርስቲያን ሰላም ስትል የሚሰጥ ሰላምታ ስለሆነ ቃሉን አቀለል ነው እንጂ ምእመን የሚባለው እንግዲህ በጣም ትልቅ ዋጋ ያለው ስም የምስክርነት ቃል ነው። ምክንያቱም እግዚአብሔር ራሱ ምእመን ስለሚባል በዚህ በመዝሙር 144 ላይ ምእመን እግዚአብሔር በኩሉ እግዚአብሔር በቃሉ ሁሉ የታመነ ነው። እግዚአብሔር በቃሎቹ ሁሉ ምን ያለ ነው? የታመነ ነው። ምእመን እግዚአብሔር በኩሉ ቃሉ፣ እግዚአብሔር በቃሉ ሁሉ ምን ያለ ነው? የታመነ ነው። ስለዚህ እግዚአብሔር ምእመን ይባላል። እግዚአብሔር ምእመን ይባላል። እግዚአብሔር ለሱ የሚቀጸሉለትን እኛም ደግሞ ይቀጸልልን ዘንድ ፈቃዱ ነው አይደል? እግዚአብሔር ቅዱስ ይባላል። ሰዎችም ደግሞ ዕለታትም ደግሞ እንደሚገባቸው ምን ይቀጸልላቸዋል? ቅድስና ይቀጸልላቸዋል። ስለዚህ ምእመን የሚለው ስም የእግዚአብሔር መጠሪያ ነው። እግዚአብሔርም የሚቀጸልለት ነው። እግዚአብሔር ምእመን ሲባል ቀጻይ ኖሮት ሳይሆን ሰጪ ኖሮት ሳይሆን እግዚአብሔር ምእመን ታማኝነት የባህሪው ነው እግዚአብሔር። ስለዚህ እግዚአብሔር ለኛ ደግሞ በሰጠን ጸጋ በጸጋ በሚሰጠን በበጎነቱ በሚሰጠው ጸጋ ደግሞ ሰው ምን ይባላል? ምእመን ይባላል። ሁላችን ምእመን ስለምንባል ብዙ ጊዜ ምእመን የሚለውን ስም እኛ የምናስተውለው በምንድን ነው? ህዝባውያን የሆኑ ወይ ደግሞ ክህነት የሌላቸው ማዕረግ የሌላቸው ሰዎች የሚጠሩበት ስም ነው ብለን የምናስበው። እነሱ የመጽሐፍ ላይ የሚለው ህዝባውያን እያለ በብዛት ይጠራቸዋል። ምእመን እንዲሁ የሚቀጸል አይደለም። በጣም ውድ ስም ነው፣ ውድ ስም ነው። ስለዚህ ምእመን ስንባል እንደ ቀላል ነገር እንዳናየው፣ ሁሉም በክህነት ውስጥ ያለ ሁሉ በቤት ውስጥ ያለ ሁሉ ምእመን ይባላል። ምእመን እግዚአብሔር የሚጠራበት ስለሆነ ማለት ነው። ስለዚህ ምእመን እግዚአብሔር ይባላል። እግዚአብሔር ምእመን ይባላል። ትርጉሙ ምእመን ማለት ታማኝ ማለት ስለሆነ ነው። እግዚአብሔር ታማኝ ነው። በቃሎቹ ሁሉ እግዚአብሔር ታማኝ ነው። ስለዚህ እግዚአብሔር ታማኝ ነው። እኛ ደግሞ ታማኝ ለሆነው እግዚአብሔር ምን እንላለን? በአገልግሎታችን እንታመናለን። ስለዚህ ምእመን የሚለው ስም እንዲሁ የሰላምታና እንዲሁ ማዕረግ የሌላቸው ሰዎች የሚጠሩበት ብቻ ሳይሆን የምስክርነት ስም ነው፣ ስም ነው። እግዚአብሔር ለአገልጋዮቹ ከሚሰጣቸው ምስክርነት አንዱ ምእመን ነው። በኦሪት ዘኍልቍ ምዕራፍ 12 ቁጥር 7 ላይ ሙሴን ወንድሙ አሮንና እህቱ ማርያም ባሙት ጊዜ ሁለት ሐሜት አምተውታል። ባሙት ሰዓት እግዚአብሔር ለሙሴ የተናገረለት የምስክር ቃል ይሄ ነው። ምእመን ውእቱ ላዕለ ኩሉ ቤትየ፣ ምእመን ውእቱ። ሙሴ በቤቴ ሁሉ ምን ያለ ነው? የታመነ ነው። ሙሴ ምእመን ተብሏል። እግዚአብሔር ምእመን ይባላል፣ ሙሴ ምእመን ተብሏል። ስለዚህ እግዚአብሔር ምእመን ተብሎ እንደሱ ደግሞ ታማኝ የሆነው እግዚአብሔር የሚያገለግሉ ደግሞ በታማኝነት በቸርነት የሚያገለግሉ ሰዎች ደግሞ ምን ይባላሉ? ታማኝ ይባላሉ። ስለዚህ ታማኝ መሆን ወይ ደግሞ ምእመን መሰኘት እንዲሁ ቀላል ነገር አይደለም። ለአገልጋዮች የሚሰጥ የምስክርነት ቃል ነው። ስለዚህ አንድ ሰው በእግዚአብሔር ቤት በጣም በማገልገሉ የሚሰጠው ስም ምንድን ነው? ምእመን ይባላል። አንዳንድ ሰው ምእመን የሚለውን ስሙን ራሱ ባለመረዳቱ ምእመን ሲባል ቅር የሚለው ሰው አለ። ምእመን ማለት በአገልግሎት ውስጥ በጣም በመትጋት የሚሰጥ ስም ነው እንጂ እንዲሁ የሚሰጥ ስም አይደለም። ስለዚህ ዛሬ አገልጋዮች ምእመን ስትባሉ የምስክርነት የክብር ቃል ነው እንጂ እንዲሁ እናንተን የማቃለል አይደለም። ማዕረግና ማዕረግ ያለውን የሌለው አይደለም ዓላማው። ስለዚህ ምእመን ማለት በአገልግሎት ውስጥ ለተጋ ሰው የሚሰጥ ስም ነው። ለመጣ ሰው ሳይሆን ለተጋ ሰው የሚሰጥ ስም ስለሆነ ምእመን ማለት እግዚአብሔርም የሚነገርለት ነው። እንዲሁም ደግሞ የምስክርነት ቃል እንደው የአገልጋዮች የምስክርነት ቃል እንደሆነ ልብ ማለት ያስፈልጋል። ስለዚህ ጌታችን ምንድን ያለው ይሄንን ሰው? ኦ ገብርኄር ወምእመን። በኦሪት ሙሴ ምን ተብሏል? ምእመን ተብሏል። ይህም አገልጋይ ምን ተብሏል? ኦ ገብርኄር ወምእመን። ስለዚህ እግዚአብሔር ለታማኝ አገልጋዮቹ የሚሰጠው ስም ነው ምእመን የሚለው። ታማኝና ቸር አገልጋይ ብሎ እግዚአብሔር ይህን ሰው አመስግኖታል። ሰው ምእመን ከተባለ በኋላ የሚሰጠው ዋጋ ምንድን ነው? ምእመን የምስክርነት ቃል ነው። እግዚአብሔር ከምስክርነት ቃል በኋላ ደግሞ የሚሰጠው ደግሞ ስጦታ አለ። ያ ምንድነው? ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ምን በል ግባ። ወደ ጌታ ደስታ ግባ ከመባሉ በፊት ግን ይህ አገልጋይ ምን ተብሏል? ምእመን ተብሏል። ኄር ተብሏል። ስለዚህ አንድ ሰው ወደ ተከፈተች ገነት፣ እንግዲህ ኀበ ተርኅወ ገነት ወኀበ ተነጽፈ ዕረፍት፣ ወደ ዕረፍት ወደ ተከፈተች ወደ ዕረፍት ቦታ ወደ ገነት ለመግባት ሰው ምን መባል አለበት? ምእመን መባል አለበት። ስለዚህ እኛ አንድ አገልጋይ መጋደል ያለበት መትጋት ያለበት ምን ለመባል ነው? ምእመን ለመባል። ስለዚህ የሁላችንም ተጋድሎ ምእመን ለመባል፣ ምእመን ለመባል። ስለዚህ አሁንም እግዚአብሔር ምእመን ሆነን በቤቱ እያገለገልን ታማኝ እንሆነው ዘንድ አሁንም እግዚአብሔር ማስተዋሉን ጥበቡን ያድለን። ስለዚህ ይህ አገልጋይ ምእመን ከተባለ በኋላ ምን ተባለ? ወደ ጌታ ደስታ ግባ ተባለ። ስለዚህ ወደ መንግስተ ሰማያት ወደ ገነት ከመግባት በፊት ሰው ምእመን መባል አለበት። ከእግዚአብሔር የምስክርነት ቃል ማግኘት አለበት ነው። ስለዚህ ሰው በዚህ ክብር አገኘ ማለት ነው። ሁለት ያተረፈውም ደግሞ ሁለት ይዞ መጣ። ሁለት በማትረፉ እግዚአብሔር ያ ጌታው አመሰገነው። በምሳሌ ጌታችን የተናገረው ጌታ አመሰገነው። ለዚህም ደግሞ የሚገባውን ወደ ጌታ ደስታ እንዲገባ ነገረው። አንድ የተሰጠው ደግሞ አንድ የተሰጠው በልኩ ነው። በአምጣነ ይክሉ የምትለዋ ልብ በሉ፣ በመጠን የሆነ ነው። እግዚአብሔር አምላክ ጫና ቢያሳድርበት ኖሮ ከአቅሜ በላይ ሰጥተኸኝ አላለውም። አንድ ሁለተኛ ጊዜ አልሰጠኸኝም አላለውም። ሁለቱም ምንም ለክሱ ምንም አላመጣቸው። ስለዚህ በመጠኑ ነው የሰጠው፣ ጊዜም ሰጥቷል። ስለዚህ ይህ ሰው ሁለቱን ክሶች አላነሳበትም። ክሶቹ ሌሎች ክሶቹም ለጌታው የማይገባው ቢሆንም እነዚህ ሁለት ምስክሮች ደግሞ ጭራሽ አላነሳቸው፣ የክስ ምስክሮች ማለት ነው። አንድ የተሰጠው ሰው ከተናገራቸው ነገሮች አንዱ ምንድነው? በጣም አሳፋሪ ሆኑ ከአንድ ሰነፍ አገልጋይ በእርግጥ የሚጠበቁ ንግግሮች ተናግረዋል። አንዱ ምንድነው? ፈራሁ ፈራሁ። ይህ መፍራት የታማኝ አገልጋዮች መገለጫ አይደለም። ታማኝ አገልጋዮች የታማኝነት አገልጋይነታቸው መገለጫ ምንድነው? ፈሪ አለመሆን ነው። ምክንያቱም እግዚአብሔር መንፈስ ቅዱስ ሀብት ሆኖ ሲሰጥ ለሰው ከሚያደርጋቸው ነገሮች አንዱ ፍርሃትን ማራቅ ነው። ፍርሃትን ማራቅ፣ እያገለገለ የሚፈራ ሰው የእግዚአብሔር መንፈስ ቅዱስ ሀብት የሌለበት ሰው ነው ማለት ነው። ምክንያቱም እግዚአብሔር መንፈስ ቅዱስ ሀብት ሆኖ ሲሰጥ ለመጀመሪያ ጊዜ ከሚያደርጋቸው ነገሮች አንዱ ከሰው ልብ ውስጥ ምንም ማራቅ ነው፣ ፍርሃትን ማራቅ። በሐዋርያት ታሪክ በሐዋርያት ስራ ታሪክ ላይ የሐዋርያት ታሪክ ላይ አይሁድ ከጌታችን ዕርገት በኋላ አይሁድን ፈርተው በዝግ ቤት ተሰብስበው ነበር። በዚያ በዝግ ቤት ተሰብስበው እያለ መንፈስ ቅዱስ በተከፋፈለ የእሳት ልሳን በሚነጥቅ የአውሎ ነፋስ ድምፅ በተከፋፈለ የእሳት ልሳን በእያንዳንዳቸው ላይ መጣ። መንፈስ ቅዱስ በሐዋርያት ላይ ከወረደ በኋላ ያደረገላቸው የመጀመሪያ ነገር ምንድነው? ጥቡዓን ማድረግ ነው። ፍሩሃን የነበሩ ጥቡዓን ይላሉ አይደል? መጻሕፍት ላይ መጻሕፍትም ፍሩሃን የነበሩ ጥቡዓን፣ ፈሪ የነበሩትን ደፋር አረጋቸው ይላል። ከብልየት ታደሱ፣ በአእምሮ ጎለመሱ፣ ፍሩሃን የነበሩ ጥቡዓን ሆኑ ይላል መጽሐፍ። ስለዚህ መንፈስ ቅዱስ ሲሰጥ የመጀመሪያ ስራው ፍርሃትን ማራቅ ነው። ስለዚህ አንድ ሰው እያገለገለ ፈሪ ከሆነ ፍርሃቱ በአገልግሎት ውስጥ ስጋዊ ነገሩም ሊሆን ይችላል። እንግዲህ አንዳንዶቻችን እንጀራዬ ነው የእግዚአብሔር አገልግሎት ሆኖ ለምን እንዲህ እግዚአብሔር ሲበደል ሲባል ያው እንጀራዬ ሆኖ ነው ወይ ደግሞ አንዳንድ ጉዳዮች ነው እያሉ ሰዎች የእግዚአብሔር አገልግሎት እንዲበደል የተለያዩ ምክንያቶች ያቀርባሉ፣ ለፍርሃታቸው ማለት ነው። ስለዚህ አንድ ሰው አገልግሎት ውስጥ ሆኖ የሚፈራ ከሆነ ያ ሰው የእግዚአብሔር ሀብት በእርሱ ላይ የለም ማለት ነው። ስለዚህ ሐዋርያትን ሲመጣ ለሐዋርያት ሲሰጥ የመጀመሪያ ያደረገው መንፈስ ቅዱስ ፍርሃትን ማራቅ ነው። እግዚአብሔር በኦሪት ሙሴን ወደ ግብጽ ሊልከው በሙሴና ባሮን ምግብና እንግዲህ የዚያችን የራሔልን እንባ ሰረገላ አድርጎ አብርሃም ደግሞ በአካለ ነፍስ ደግሞ እየተካሰሰ ነበረ። የግብፃውያንንም ደግሞ በእስራኤል ላይ የሚያደርሱትን መከራ ተመልክቶ እግዚአብሔር በሙሴና ባሮን ምግብና እስራኤልን ነፃ ለማውጣት ማንን ጠራ? ሙሴን ጠራው። ሙሴን ሲጠራው ወደ ግብጽ ሊገባ ምልክት እንዲያሳየው ሙሴ ነገረው። ምልክት አለው። በእጅ ምን ይዘሃል አለው። በትር አለ። በትሩ ምን በል ወደ ምድር ጣለው አለው። ወደ ምድር ሲጥለው እባቡ ወደ በትርነት ተመለሰ። ሙሴ በዚህ ጊዜ ፈርቶ ሸሸ ይላል። ተጠርቶ ነው መልሶ ያዝ የተባለው። ስለዚህ ሙሴ ፍርሃት ነበረበት ማለት ነው። ፍርሃት ነበረበት። ስለዚህ ወደ ግብጽ ከመግባቱ በፊት ለእግዚአብሔር አገልግሎት ከመላኩ በፊት ኃላፊነት ሊሰጠው ነውና እግዚአብሔር ያደረገው ምንድነው? ፍርሃቱን ማራቅ። እባቡ ወደ በትር ተለወጠ። ያን እባብ ፈርቶ ሸሸ። እግዚአብሔር ጠራው። ጭራውን ያዝ ተባለ። ሙሴ ጭራውን ያዘ። ጭራውን ሲይዝ ወደ ምንነት ተመለሰ? ወደ በትርነት ተመለሰ። ሙሴ ግብጽ ገብቶ በፈርዖን ፊት ይህን ተአምር ከማሳየቱ በፊት እግዚአብሔር ብቻውን ገና ከግብጽ ሳይገባ አሳይቶት ነበር ለሙሴ። ስለዚህ ሙሴ በእባብ ላይ የነበረው ምክንያቱም ፈርዖን ፊት ከፈራ የፈርዖን ልብ የበለጠ ይደነድናል። ስለዚህ ፍርሃቱን መጀመሪያ ከፈርዖን በፊት እየታራቀለት መጀመሪያ አራቀለት። ስለዚህ እግዚአብሔር ኃላፊነት ሊሰጥ ወደ አገልግሎት ሊላክ፣ ስለዚህ አንድ ሰው ሊላክ ሲል ወደ አገልግሎት የእግዚአብሔርን ኃላፊነት ሊቀበል ሲል ጸጋ መንፈስ ቅዱስ ሲሰጠው መጀመሪያ የሚያደርጋቸው ነገሮች አንዱ ምንድነው? ፍርሃቱን ከልብ ምን ማለት ነው? ማራቅ ነው። ስለዚህ አገልጋይ የሆነ ሰው አይፈራም። ይሄ ሰው ለምንድን ነው ፈራሁ ያለው? ምክንያቱም መክሊቱ ምን ብሎታል? ቀብሮታል፣ ቀብሮታል። ስለዚህ ይጋጭበታል። ስለዚህ አንድ ሰው ሀብት ሆኖ መንፈስ ቅዱስ ሲሰጠው አይፈራም። ይሄ ባለ አንድ መክሊት ግን ምን ብሏል? ፈርቷል። ምክንያቱም ምንድነው? ቀብሮታል። ባይቀብረው ኖሮ ያ የሚጠበቀው መንፈስ ቅዱስ ፍርሃቱን ያርቅለትና ወደ ትርፍ ደግሞ ይሻገር ነበረ። ስለዚህ አንድ አገልጋይ ምኑን ማራቅ ይገባዋል ማለት ነው? ፍርሃቱን ማራቅ ይገባዋል። ስለዚህ ይሄ ባለ አንድ መክሊት አንተ የማይገባህን ያልዘራኸውን የምታጭድ የማይገባህን የምትወስድ ብሎ የማይገባ ክስ በጌታው ላይ ተናገረ። ጌታውም እንዲህ ሰውን ታውቀኛለህን ብሎ ወደ ጨለማና ጥርስ ማፋጨት ወዳለበት ወደ ውጭ ወደ ጨለማ እንዲያወጡት አደረገ። ምንድን ያለው መጀመሪያ ገብር እኩይ ወሐካይ። እነዚያ ምንድን ያላቸው ሁለቱን ገብር ሄር ወምእመን፣ ገብር ሄር ወምእመንና ገብር ሐካይ ወእኩይ ወሐካይ። ስለዚህ አንድ ሰው በጎ ሲያደርግ ከእግዚአብሔር የሚሰጠው ነገር ምንድነው? ምእመን ይባላል፣ ሄር ይባላል። የእግዚአብሔርን አገልግሎት ሲያቃልል ምን ይባላል? እኩይ፣ ክፉ። ስለዚህ የእግዚአብሔርን አገልግሎት የሚያቃልሉ ሰዎች ምንድናቸው? ክፉ ናቸው። አንድም ሰነፍ ናቸው። ስለዚህ ሰነፍና ክፉ አገልጋይ ይባላል የእግዚአብሔርን አገልግሎት የሚያቃልል ሰው። የእግዚአብሔርን አገልግሎት ደግሞ የሚጠብቅ ሰው፣ በጸጋው የሚያተርፍ ሰው ምን ይባላል ማለት ነው? ምእመን ወሄር። ስለዚህ ቤተክርስቲያን ይህን የወንጌል ጌታችን በምሳሌ ያስተማረውን በወንጌል ክፍል የተጻፈውን ይህን ታሪክ አንስታ መሰረት አድርጋ አገልጋዮችን ደግሞ ታስተምራለች። ስለዚህ አንድ ሰው ምእመን በመባሉ የሚያገኘውን የጌታውን ደስታና አንድ ሰው ክፉና ሰነፍ አገልጋይ በመሆን የሚያገኘውን ደግሞ የጨለማ ሕይወት ቤተክርስቲያን በዚህ ታነሳለች እና አገልጋዮች የሚታሰቡበት ነው ይህን ታሪክ በማንሳት። ስለዚህ አንድ ሁለት ነጥብ እናንሳና ስለ አገልግሎት ትምህርታችንን እንጠቀልላለን ማለት ነው። በኦሪት ዘጸአት እንግዲህ የሙሴን ነገር ካነሳን እዚያው ላይ እንግዲህ ታሪክ ሳንቀይር በኦሪት ዘጸአት ምዕራፍ 8 ቁጥር 1 ላይ ሙሴ ቅድም እንዳነሳነው ሙሴ ወደ ግብጽ ተልኳል። ወደ ግብጽ ሲላክ ፈርዖንን እንዲናገረው ከተነገረው ከእግዚአብሔር ከተነገረው ነገር አንዱ ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር እንዲህ ይላል ነው፣ ያገለግለኝ ዘንድ ማንን ልቀቅ? ሕዝቤን ልቀቅ። ስለዚህ እግዚአብሔር ግብጽ ውስጥ እስራኤላውያን ግብጽ ውስጥ ሆነው እንዲያገለግሉት አይፈልግም ነበር። ምክንያቱም እግዚአብሔር የነጻነት አምላክ ነው። እስራኤላውያን ነጻነታቸውን እንዲያገኙ የተፈለገው ማንን እንዲያገለግሉ ነው? እግዚአብሔር እንዲያገለግሉ።
ከግብፅ እንዲወጡ የተፈለገው እንዲሁ በበረሃ እንዲኖሩ ብቻ ሳይሆን ማን እንዲያገለግሉ ነው? እግዚአብሔር እንዲያገለግሉ። ስለዚህ በዚህ ነጥብ መሰረት አገልግሎት ማለት ምን ማለት ይሆናል? ነፃነት ማለት ነው። የአገልግሎት አንዱ ትርጉሙ፣ አገልግሎት ሰፊ ትርጉም አለው። ከትርጉሞቹ አንዱ ደግሞ ምን ማለት ነው? ነፃነት ማለት ነው። ነፃነት ያገለግለኝ ዘንድ ሕዝቤን ምን በል ልቀቅ። ስለዚህ የእስራኤላውያን መለቀቅ የተፈለገው እግዚአብሔርን ለማገልገል ነው። ከግብፅ ከወጡ በኋላ ግብፅ የኃጢአት ምሳሌ ናት፣ የኃጢአት ምሳሌ ናት እና እግዚአብሔር አሁንም ድረስ አሁንም ግብፅ ውስጥ ሆነን የምናገለግለው ሰዎች እንኖራለን። ስለዚህ ከምን እንድንወጣ ይፈልጋል? አሁንም ለእያንዳንዳችን ኃጢአት እግዚአብሔርን በነፃነት ሆነን እንዳናገለግለው ምክንያት የሆነብን ፈርዖናችን ኃጢአታችን ምንድን ነው? ስለዚህ አሁንም እግዚአብሔር ለእያንዳንዳችን እግዚአብሔርን ከግብፅ ወጥተን ከኃጢአት ወጥተን በነፃነት እንዳናገለግለው ፈርዖን ሆኖ አልለቃችሁም ያለን በደላችን ምንድን ነው ነው። ስለዚህ አንድ አገልጋይ ነፃነት አለው ማለት ነው። ነፃነት አለው። አገልግሎት ማለት ነፃነት ማለት ነው። ስለዚህ አንድ አገልጋይ በነፃነት ውስጥ የሚኖር ማለት ነው። ስለዚህ ሰው እግዚአብሔርን የማያገለግል ከሆነ፣ ሰው እግዚአብሔርን እስከ ሕይወት ዘመኑ እየተመላለሰ የማያገለግል ከሆነ በነፃነት ውስጥ ሳይሆን በእስራት ውስጥ ያለ ነው ማለት ነው። ብዙ ሰው አገልግሎት መታሰር፣ አገልግሎት አለመግባት ደግሞ ነፃነት የሚመስለው ሰው አለ። ብዙ ሰው ወደ ቤተክርስቲያን አገልግሎት፣ ወደ ሰንበት ትምህርት ቤት፣ ወደ ተለያዩ የአገልግሎት ዘርፎች የማይመጣው አገልግሎት ማለት መታሰር ይመስለዋል፣ ነፃነት ማጣት ይመስለዋል። አለማገልገል ነፃነት፣ ማገልገል ደግሞ ነፃነት ማጣት ይመስለዋል። ይሄ ዲያብሎስ ነው። ምክንያቱም ማሩን አጥቁሮ ማሩን አመሮ ወተቱን አጥቁሮ ያሉ መምህራን ይናገራሉ አይደል? ስለዚህ የአንድ ነገር መደበኛነት የሚቀይረው ዲያብሎስ ነው። ወተቱን ጥቁር ያደርገዋል፣ ማሩን ያመረዋል። እና ነፃነቱን ባርነት፣ ባርነቱን ነፃነት አድርጎ የሚያሳይ ዲያብሎስ ነው። እና በአገልግሎት ውስጥ ያለ ነፃነት ዲያብሎስ ባርነት አድርጎ ያሳየናል። በባርነት ውስጥ ዓለም ላይ በመኖር ያለን ደግሞ ባርነት ነፃነት አድርጎ ያሳያል። እና ብዙ ሰው አገልግሎት የማይገባው ነፃነቱን የሚያጣ ስለሚመስለው ነው። የዲያብሎስ እይታችንን ዲያብሎስ በዚህ መልክ ሲለውጠው ማለት ነው። አሁንም እግዚአብሔር ማስተዋሉን ጥበቡን ያድለን። ስለዚህ አገልግሎት ማለት ነፃነት ነው። አገልጋይ ማለት በነፃነት ውስጥ ያለ ሰው ማለት ነው። ነገር ግን ብዙዎቻችን እያገለገልን ግብጽ ውስጥ ነን። አሁን ግብጽ ውስጥ ነን። አሁንም ከግብጽ ወጥተን እግዚአብሔርን የምናገለግልበት ማስተዋሉን ጥበቡን ያድለን። ሌላው የአገልጋዮች ችግር ምንድነው? እስራኤላውያን ከግብጽ ከወጡ በኋላ፣ ከግብጽ መውጣት አንድ ነጥብ ነው፣ አንድ ነጥብ ነው። እስራኤላውያን ከግብጽ ከወጡ በኋላ ስርዓት የተሰራላቸው ወደ ሲና ሲደርሱ ነው። ሲና የደረሱት ከ3 ወር በኋላ ነው። እግዚአብሔር ስርዓቱን ለመስራት እንኳን ከግብጽ እንዲርቁ ፈልጓል። 3 ወር ጠብቋቸዋል። እግዚአብሔር እንደወጡ እንኳን ወጣችሁ ብሎ በአንድ ሳምንት የጾም ስርዓት፣ የብዙ አይነት ስርዓቶች አልተሰራ፣ አስርቱ ትእዛዛት እንኳን የተሰጣቸው ከ3 ወር በኋላ ነው። እግዚአብሔር ለምን 3 ወር ጠበቀ? ከግብጽ እስኪርቁ ነው የጠበቀው። ስለዚህ ከግብጽ መውጣት አንድ ነጥብ ነው፣ ከግብጽ መራቅ ደግሞ ሌላ ነጥብ ነው። ስለዚህ እስራኤላውያን ከግብጽ ከወጡ በኋላ ምን ያደርጉ ነበረ? ሌላው ስንፍናችን ከግብጽ መውጣት ይጠበቅብናል። አንዳንዶቻችን ደግሞ ከግብጽ እንወጣና በሚያጋጥሙን አንዳንድ ፈተናዎች ግብጽን ደግሞ ዞረን የምንመለከት ሰዎች አለን። እስራኤላውያን ከግብጽ ወጥተዋል። ነገር ግን ግብጽ ከማን ልብ አልወጣችም? ከእስራኤላውያን እስኪገቡ ድረስ በልባቸው ይዘዋት ነበረ። ጥቂት መሰናክል ሲያጋጥማቸው ግብጽ ይላሉ። ውሃ ሲጠማቸው ግብጽ ውስጥ ይላሉ። ስጋ ሲያምራቸው በግብጽ በስጋው ምንቸት ስር ቁጭ ብለን ይላሉ። እና በእያንዳንዱ ፈተናዎቻቸው ግብጽን ያስቡ ነበር። ምክንያቱም እስራኤላውያን ከግብጽ ወጥተው ነበር እንጂ ግብጽ ከማን አልወጣችም? ከእስራኤል ልብ አልወጣችም። የብዙዎቻችን በኃጢአት አዙሪት ውስጥ መመላለስ ከኃጢአት እንወጣለን እንጂ ኃጢአቱ ከኛ ልብ አይወጣም። ንስሐ መግባት ማለት ከኃጢአት መውጣት ማለት ነው። አንዱ ደረጃው ጥሩ ነው እሱ። ከኃጢአት እንወጣለን፣ ተመልሰን ኃጢአት ውስጥ ነን። ከኃጢአት እንወጣለን፣ ተመልሰን ኃጢአት ውስጥ ነን። እግዚአብሔር እየጠበቃቸው ነው እንጂ በጣም ብዙ ጊዜ እኮ እስራኤል ወደ ግብጽ ሊመለሱ አስበዋል። በጣም ብዙ ጊዜ ራበን ብለው ብቻ በመራባቸው ብቻ እንመለስ ብለዋል። ሙሴ 40 ቀን ቢቆይባቸው እንመለስ ብለዋል። እሳቱ በልታው ትሁን ውሃው ወስዶት ይሁን እኛ አናቅም፣ ሌላ ሹመን እንመለስ ይላል። እንዲሁም ደግሞ ቃዴስ በርኔ ላይ 12ቱ ሰላዮች ደርሰው ሲመለሱ 10ሩ የማይገባ ነገር ሲናገሩ ስለ ምድረ ርስት ከነአን እስራኤላውያን ሙሴና አሮን ገድለን ሌላ ሹመን እንመለስ ብለዋል። በጣም ብዙ ጊዜ ወደ ተዋት ወደ ግብጽ ሊመለሱ አስበዋል። የብዙዎቻችን አገልጋዮች ፈተና ምንድነው? እያገለገልን ወደ ዓለም መመለስ። በጣም ብዙዎቹ በጣም ከ100% ወደ 80 ምናምን ፐርሰንቱ ይመለሳል ወደ ዓለም፣ ወደ 80% ይመጣል፣ ይማራል፣ ጥቂት ያገለግላል፣ ወደ ዓለም ይመለሳል። ይመጣል፣ ይማራል፣ ጥቂት ያገለግላል፣ ወደ ዓለም ይመለሳል። የአገልጋዮች ትልቁ ፈተና ወደ ዓለም መመለስ። ይሄ ችግሩ ምንድነው? እኛ ከዓለም እንወጣለን እንጂ ዓለም ከኛ ልብ አትወጣም። ችግሮቻችን ይሄ ነው። ስለዚህ እግዚአብሔርን ለማገልገል አንዴ ከመጣን እንግዲህ ማረሻ የያዘ እርፍ የያዘ ሰው ወደፊት ነው አይደለ? ወደ ኋላ አይመለከትም። ስለዚህ ዓለምን የተወ ሰው፣ ትላንቱን የናቀ ሰው እግዚአብሔርን ማገልገል ከጀመረ በኋላ ወደ ኋላ ለምንድን ነው የሚመለሰው? ምክንያቱም በልቡ ዓለምን ይዞ ነው የሚመጣው። እስራኤላውያን በጣም ከተፈተኑት ሙሴንም ከፈተኑት ነጥብ አንዱ ግብፅን በፍጹም ከልባቸው ማውጣት አልቻለም። ሙሴ ከግብፅ ይዟቸው ወጥቶ ነበር። ከግብፅ ይዟቸው ወጥቶ ነበር። ከልባቸው ግን ግብፅን ማውጣት አልቻለም። ሙሴ ትልቁ ፈተናው ከግብፅ ማውጣት ሳይሆን ግብፅን ከእስራኤል ልብ ማውጣት ነበር ትልቁ ፈተና። ስለዚህ አሁንም የአገልጋዮች ትልቁ ፈተናዎቻችን ንስሐ ማስገባት ብቻ አይደለም። አንዱ ድል ነው ንስሐ ማስገባት። ግን ንስሐ አስገብተን የምንረካ ሰዎች አለን። 10 ሰው ንስሐ አስገብተናል፣ 12 ንስሐ አባት አስይዘናል። ጥሩ ነው፣ አንድ ደረጃ እኮ ነው። ትልቁ የአገልጋዮች ፈተናችን ምን መሰላችሁ? ንስሐ ማስያዝ ሳይሆን ያ ሰው ወደ ዓለም እንዳይመለስ፣ ያን ሰው ከኃጢአት ማውጣት ሳይሆን ከዛ ሰው ልብ ውስጥ ኃጢአትን ማውጣት ነው። እና እንደ አገልጋይ ይህን ትልቁን ፈተናችንን ልንወጣ ይገባል። አገልጋይ መሆንን ደግሞ የራሳችን የምንፈተነው አንዱ ነጥብ በጣም 80-90% እንግዲህ ሁላችንም በሰንበት ትምህርት ቤት አገልግሎት ውስጥ በተለያየ አገልግሎት ውስጥ አለን። ብዙ የምናውቃቸው አገልጋዮች ወደ ዓለም ተመልሰዋል። ከ80 ምናምን percent በላይ ሊመለስ ይችላል፣ እንዲሁ በግምት በነጥብ እንኳን ቢቀመጥ። ስለዚህ ከ50% በላይ ዓለምን እየናፈቀ የሚመለስ ነው። ለምን ሲባል ከልቡ ዓለምን ስለማያወጣ ነውና ድካማችንን እንመልከት። ወደ አገልግሎት ያልገባን ሰዎች ደግሞ ዲያብሎስ ወተቱን እያጠቆረ ማሩን እያመረረ እየነገረን ነው እንጂ ነፃነት ያለው ዓለም ላይ አይደለም። እና ባርነትና መታሰር እንዳይመስለን አሁን አገልጋይ ያልሆኑ ሰዎች እግዚአብሔርን በማገልገል ውስጥ እንግዲህ በዚህ በገብርኄር ቀንም ደግሞ እንድንታሰብ የአገልጋዮች የመታሰቢያቸው ሳምንት ስለሆነ እግዚአብሔር አምላክ በዚህም ቀን የምንታሰብ ደግሞ አገልጋዮች እንድንሆን እግዚአብሔር ይርዳን። የአገልግሎት ትምህርት ሰፊ ነው። በአንድ ሳምንት ብቻ የሚያልቅ አይደለም። እስከ ሕይወት ዘመን የሚኖር ነው ሁላ የሚኖር ስለሆነ ሳምንቱን ሙሉ ቤተክርስቲያን ይህን መደብ መሰረት አድርጋ በጣም ሰፊ ትምህርቶች፣ ጥልቅ ትምህርቶች፣ ምስጢራዊ ትምህርቶች ይሰጡበታልና እኛ ግን ገብርኄር የሚለውን ስድስተኛ የዐቢይ ጾም ሰንበት አስመልክቶ ባለችን የተወሰነች ደቂቃ ይህን ሐሳብ ተማምረናል ማለት ነው። እግዚአብሔር አሁንም ማስተዋሉን ጥበቡን ያድለን። አገልግሎታችንን እግዚአብሔር ይቀበል። ነፍስ አወቁ ከፈጣሪ ታረቁ፣ ሕገ እግዚአብሔርን ጠበቁ ብሎ ዲያብሎስ ከሚያመጣብን ልዩ ልዩ ፈተና የማይለወጥ ጠባቂያችን እግዚአብሔር ሁላችን ይጠብቀን፣ ይቆየን። ስብሐት ለእግዚአብሔር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ።